ጤና ይስጥልን፣ እንደምን አምሽታችኋል። ከኢቢሲ ወደ ስፖርት ዘገባዎች አለፍን። ሰላማዊ ደጀን ነኝ። አራተኛው የታዳጊ ወጣቶች ስፖርት ስልጠና የምዘና ውድድር ዛሬ በሐዋሳ ከተማ ተጀመረ። ውድድሩ ተተኪ ስፖርተኞችን ማፍራት ዋነኛ ዓላማው ነው። ኬኔዲ አባተ ከሐዋሳ ሪፖርት አለው።
ዘመናዊ የስፖርት ስልጠና ልማታችን ለሀገራችን ስፖርት ውጤታማነት የአራተኛው የታዳጊ ወጣቶች ስፖርት ስልጠና የምዘና ውድድር መሪ ቃል ነው። ዘጠኙ ክልሎችና የሁለቱ ከተማ አስተዳደሮች በውድድሩ ይሳተፋሉ። በ13 የስፖርት አይነቶች የሚካሄደው ይህ ውድድር ከ17 ዓመት በታች የሆኑ ስፖርተኞችን የሚያካትት ነው። አጠቃላይ የውድድሩ ተሳታፊ ስፖርተኞች ቁጥር 2267 ሲሆን 377ቱ የፓራኦሎምፒክ፣ 1890ው ደግሞ የኦሎምፒክ ተወዳዳሪዎች ናቸው። ስፖርተኞቹን ጨምሮ በዘንድሮ ውድድር ለመታደም 3047 የልዑካን ቡድን አባላት ሐዋሳ ከትመዋል። የውድድሩን መከፈት ያበሰሩት የደቡብ ክልል ርዕሰ መስተዳድር ልዩ አማካሪ አቶ እንዴሳ መላኩ የሰልጣኝ ወጣት ስፖርተኞች ውድድር ሀገራቸውን የሚወክሉ ተተኪ ስፖርተኞችን የማፍራት ቁልፍ ሚና እንዳለው ተናግረዋል።
ዘንድሮ በሪዮ ኦሎምፒክ በግልጽ የተንጸባረቀውን የተተኪ ስፖርተኞችን ችግር መቅረፍ እንደሚቻልም አመላካች መሆኑን ልንረዳ ይገባል።
ባለፉት ሶስት የምዘና ውድድሮች 5500 ያክል ስፖርተኞች ተመልምለው ከነዚህም ከፊሉ በተለያዩ የስልጠና ማዕከላት ተካተው ስልጠናቸውን በመከታተል ላይ የሚገኙ ሲሆን ቀሪዎቹ ደግሞ በፕሮፌሽናል ተጫዋችነት ክለቦችን እና ሀገራቸውን በማገልገል ላይ ናቸው ያሉት ደግሞ የኢፌዴሪ ወጣቶችና ስፖርት ቢሮ ምክትል ኃላፊ አቶ አዲሱ አረጋ ናቸው። በዘንድሮ ውድድርም ስፖርተኞችን መመልመሉ እንደሚቀጥል በመግለጽ
በዚህ ውድድር ልቀውና መጥቀው የሚታዩ ምርጥ ስፖርተኞች በከፍተኛ የስፖርት ስልጠና ተቋማት ገብተው ለላቀ የስልጠና እድል የሚመለመሉበት እንዲሁም በተለያዩ የስፖርት ክለቦች አይን ውስጥ ገብተው ለመጫወት የሚታጩበት ሁነኛ መድረክ ነው።
ከተወዳዳሪዎቹ የተሻለ ብቃት ያላቸውን ለመመልመል ደግሞ የተለያዩ ክለቦች ውድድሩን እንዲከታተሉ ተጋብዘዋል። አራተኛው የታዳጊ ወጣቶች ስፖርት ስልጠና የምዘና ውድድር ነሐሴ 29 ፍጻሜውን የሚያገኝ ይሆናል።
የሁለተኛ ዙር የአካል ብቃት የአሰልጣኞች ስልጠና በጥሩነሽ ዲባባ ስፖርት ማዕከል ማሰልጠኛ ማዕከል እንደቀጠለ ነው። ሰልጣኞቹ ከኦሮሚያ፣ ከድሬዳዋና ከትግራይ ክልሎች የተውጣጡ ናቸው። ደረሰ ያለው።
የኢትዮጵያ ወጣቶችና ስፖርት ሚኒስቴር ከውድድር ስፖርቶች ተሳትፎ ባለፈ የሕብረተሰብን ጤና በአካል እንቅስቃሴ ለመጠበቅ እንዲቻል አሰልጣኞችን በጥሩነሽ ዲባባ ስፖርት ማሰልጠኛ ማዕከል ማሰልጠን ከጀመረ ይህ ለሁለተኛ ጊዜ ነው። በዚህ ዙር ከኦሮሚያ፣ ከትግራይ ክልልና ከድሬዳዋ ከተማ አስተዳደር የተውጣጡ 547 ሰልጣኞች ተሳታፊ ሆነዋል። በመጀመሪያው ዙር 584 ሰልጣኞች ተካፋይ የነበሩ ሲሆን ለ2 ዓመት ስልጠና የመስጠት ግዴታ ውል መግባታቸውም ታውቋል። በስልጠናው የስፖርት ስነ ልቦና፣ ስፖርት ፊዚዮሎጂ፣ ስለ ስነ ምግብና ስለ ስፖርት የመጀመሪያ ሕክምና እርዳታ የተካተቱ ሲሆን ስልጠናው በተግባርና በንድፈ ሀሳብ ምዘና የሚረጋገጥ ይሆናል ሲሉ የስልጠናው አስተባባሪ አቶ ዳንኤል ዳኜ ገልጸዋል። በስልጠናው አየራዊ አካል እንቅስቃሴ ወይም ኤሮቢክስ ትኩረት የሚሰጠው እንደሆነም ተነግሯል። ሶስተኛው ዙር የአዲስ አበባና የፌዴራል መስሪያ ቤቶችን በማሳተፍ ለ234 ሰልጣኞች በኢትዮጵያ ወጣቶችና ስፖርት አካዳሚ የሚሰጥ ሲሆን ይህም ስፖርት ፖሊሲውን ወደ ተግባር ለማሸጋገር ትልቅ ድርሻ ያበረክታል ነው የተባለው። እስከ ሁለተኛው የእድገትና ትራንስፎርሜሽን እቅድ ፍጻሜ ድረስ ከ20 ሚሊዮን በላይ የህብረተሰብ ክፍልን በአካል ብቃትና ጤና ላይ ያተኮረ ስልጠና ለመስጠት ማቀዱም ተነግሯል።
ተመልካቾቻችን፣ የስፖርት ዘገባዎች ተጠናቀቁ። መልካም ምሽት።